ሰላምታዬ በያላችሁበት ድረስ ውድ በመላው ዓለም ላይ የምትገኙ የአባይ ሚዲያ ፎረም ቤተሰቦች፣ አጫጭር መረጃዎችን፣ መደመጥ ያለባቸውን የሰዓቱን ጥብቅ አጭር መረጃዎች ይዤ መጥቻለሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ እያልኩ ወደ ተመራረጡ አርዕስቶች አልፋለሁ። ከሰሞኑ በሰሜን ጎንደር፣ ምዕራብ ጎንደር እንዲሁም አንዳንድ የሸዋና የጎጃም ወረዳዎች ነጻ እየወጡ ይገኛሉ። የብልጽግና ሰራዊት በፋኖ ጠንካራ ምት የሰው ኃይል ቋት የተመናመነ በመሆኑ ተደጋጋሚ ወታደራዊ ምልመላዎችን በማድረግ ስልጠናዎችን የለብለብ ስልጠና በመስጠቱም ቀጥሏል። የትግራይ ጊዜያዊ አስተዳደር ለመምራት ህወሓት የራሱ ሰዎችን መመደብ ይችላል ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። ሶማሊያ የኢትዮጵያ አየር መንገድን ወደ ግዛቷ እንዳይገባ አገደች። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን አስታወቀች። የሚሉት አርዕስተ ዜናዎች አስደመጥኳችሁ። አብራችሁ እንድትቆዩ like፣ share፣ subscribe እያደረጋችሁ አሁንም ቤተሰብነታችሁ እንዳይለየኝ እያልኩ ወደ ተመራረጡ ዜናዎች አልፋለሁ። የብልጽግና ሰራዊት በፋኖ ጠንካራ ምት የሰው ኃይል ቋት የተመናመነ በመሆኑ ተደጋጋሚ ወታደራዊ ምልመላዎችን በማድረግ ስልጠናዎችን መስጠቱን ቀጥሏል። ተጠባባቂ ጦር የሚባለውን አገር በውጭ ጠላት ብትደፈር በሚል ለክፉ ጊዜ የተቀመጠውን ኃይል በየጊዜው በመጥራት የለብ ለብ ስልጠና በመስጠት ወደ ጦርነት መማገዱን ተያይዞታል። አዲስ ምልምሎችን እንዲሁም በየጊዜው እያስገባ ይገኛል። ለወታደራዊ ስልጠና ከሚሰጥባቸው የማሰልጠኛ ቦታዎች አንዱ በፕሌቴና ያሉትን የተራራ ላይ ውጊያ ልምምዶች ጭምር በመስጠት ለፋኖ ውጊያ ተብሎ አዘጋጅቶ ለዘመቻ ዝግጁ ማድረግ ወታደራዊ ምንጮች ያደረሱን መረጃዎች ያመለክታሉ። ሰልጣኞቹ ለ6 ወራት ስልጠና የወሰዱ ስልጠናው በኮማንዶ ስልጠና፣ ሽምቅ ውጊያ ያካተተ እንደሆነ የደረሰው መረጃ ያመለክታል። በሌላ በኩል በብር ሸለቆ ወታደራዊ ማሰልጠኛ የሚገኘው የብልጽግና ሰራዊት ሰልጣኝ የመሰልጠኛ ካምፕ በሶስት ዙር እንዲጠበቅ ስለመደረጉ ወታደራዊ ምንጮች ያደረሱ መረጃ ያመለክታል። ይህ የሆነበት ምክንያት አንደኛው በክረምት ወራት እየከበደ የመጣውን የፋኖን ጥቃት በመስጋት ሲሆን፣ ሁለተኛው ምክንያት ደግሞ ሰልጣኞች ከማሰልጠኛ ጣቢያው ይኮበልላሉ በሚል ግምገማ ላይ ነው። በዚህም የተነሳ በብር ሸለቆ ወታደራዊ ማሰልጠኛ ያለው ሰልጣኝ እንደ ብላቴና ሆርሲ የመስክ ልምምድ ያለው አይደለም። የፋኖን ጥቃትና የሰልጣኞችን ኮበለላ በመስጋት በብር ሸለቆ ወታደራዊ ማሰልጠኛ ጉዞ ያካተተ ስልጠና መሰረዙንም ምንጮች አረጋግጠዋል። በሌላ ተጨማሪ መረጃ አብይ አህመድ የግል ጀነራሎችን ውሳኔ ጥይት ማብረጃ ሆኖ የሚያገለግላቸውን አድማ ብተና ነባርና አዲስ በሚል ለመለየት ታስቦ እየተሰራ እንደሆነም የደረሰ መረጃ ያመለክታል። ነባር የሚሉት ልዩ ኃይሉ ከመበተኑ በፊት የነበረው ሲሆን፣ አዲስ የሚሉት ደግሞ ልዩ ኃይሉን ካፈረሱት በኋላ የተደራጀውን እንደሆነ ለማወቅ ተችሏል። ነባር ተብሎ በሚጠራው ብተና ውስጥ ነባር አንድ፣ ነባር ሁለት የሚል የመለያያ ስምም ተሰጥቷቸዋል። ነባር አንድ የሚባለው ከ2013 በፊት ከወያኔ ጋር ጦርነት ከመነሳቱ በፊት የነበረ ሲሆን፣ ነባር ሁለት ማለት ደግሞ ከ2013 2014 ድረስ ባለው ጊዜ የአድማ ብተና ስልጠና ወስዶ የተቀላቀለውን እንደሚያመለክት የደረሰ መረጃ ያመለክታል። እንደ ምንጮቻችን ዘገባ ከሆነ በዚህ መልኩ መከፋፈል ያስፈለገው በዘመቻ ስምሪት፣ በተቋማት ጥበቃና ሌሎች ግዳጆች ላይ ነባሮቹ እምነት ይጣልባቸዋል፣ አዲሶቹ ደግሞ ግልገል ፋኖ ናቸው በሚል የግምገማ ነጥብ እንደሆነ ሚዲያዎች ያረጋግጠዋል። በእርግጥ ነባር አንድ በሚል ከተለዩት ውስጥ የተገኙ 16 ብቻ መሆናቸውንም ምንጮች አረጋግጠዋል። እነሱ በተለያየ ማዕረግ የኃይል አመራር የሆኑ ናቸው። ቀሪው ነባር አንድ ወይም ፋኖን ተቀላቅሏል። የአማራ ሕዝብ የህልውና ትግሉን እየመራ ነው፣ አሊያም ሙቶ ቆስሎ ወይም ኮብልሎ ከስምሪት ቀጠና ውጭ ነውም ተብሏል። ነባር ሁለት በሚባል የተለዩት ደግሞ ወደ ባህር ዳር በመሳብ ብአዴን በታማኝ ጦር ራሱን ለመጠበቅ የመጨረሻ ሙከራውን እንደሚያደርግባቸው ይጠበቃል። በባህር ዳር ከተማ ውስጥ ባለው ውጥረት VIP ጥበቃ ላይ የተሰማሩ የብአዴን ታጣቂዎች ሳይቀር ለውጊያ ግዳጅ ዝግጁ እንዲሆኑ ተነግሯቸዋል። የዚህ ዋናው ምክንያት ሁለትና አንደኛ ሁለት ነው። አንደኛው የፋኖ ጥቃት እየጨመረ በመምጣቱ፣ ሁለተኛው ደግሞ VIP ጥበቃ የተሰማሩ ኃይሎች አብዛኛውን አለቆቻቸው ኑሯቸው አዲስ አበባ ያደረጉ በመሆኑ የብአዴን ባለስልጣናት መኖሪያ ቤቶችን፣ ንብረቶችን ከመጠበቅ ውጭ የተለየ ስራ ስለሌላቸው ነው። ስራ ሲሰሩ ከተባለም አለቆቻቸው ለፊርማ ከአዲስ አበባ ባህር ዳር ሲመጡ ከኤርፖርት ተቀብለው ቢሮ ማድረስ፣ ከዛም ወደ ኤርፖርት አጅበው መውሰድ ነው። በዚህ ሁኔታ የሚገኘው ብአዴን ፋኖ ወደ ባህር ዳር እንዳይገባ VIP ጥበቃዎችንም እያሰማራ ይገኛል።
በሌላ በኩል ብአዴን የመረጃ ጦርነትን መቋቋም ባለመቻሉ በክልሉ የሚገኙ የሁሉም ቢሮ ህዝብ ግንኙነት ኃላፊዎች ተጨማሪ የሐሰት አካውንቶችን በመክፈት በፋኖ ላይ የተከፈተውን ስም ማጥፋት ዘመቻ በመከፋፈል ስራዎችን እንዲሰሩ መታዘዛቸውንም ምንጮች አረጋግጠዋል። ወደ ሌላ መረጃ ሳልፍ የወረዳ ከተሞች ይዞ የነበረው የአገዛዙ ሰራዊት አብዛኛው ኃይሉን እያስጨረሰ እየለቀቀ ይገኛል። በድጋሜ ወረዳውን ለመያዝ ከሌለ ቦታ እያመጣ ቢተካም ጡንቻ የፈረጠመው የፋኖ ኃይል የሽንፈት ካባ እያከናነበው ይገኛል። ከሰሞኑ በሰሜን ጎንደር፣ ምዕራብ ጎንደር እንዲሁም አንዳንድ የሸዋና የጎጃም ወረዳዎች ነጻ እየወጡ ይገኛሉ። አሁንም የአገዛዙ ሰራዊት እንደ አማራጭ የያዘው ካድሬዎችን እየያዘ ወደ ዞን ከተሞች መንቀሳቀስ ማድረግ የሚቻለው ነገር ቢኖር ያለቀ ሰራዊቱን ከየወረዳው እየለቃቀመ ያለ የሌለ ኃይሉን ተጠቅሞ የዞን ከተሞችን መከላከል ነው። የወረዳ ከተሞች ላይ ከዚህ በኋላም የመከላከል አቅም የለውም። ልሞክር ቢል እንኳን ሰራዊትን ከማስጨረስ ውጭ ምንም ሊያደርግ አይችልም። ምክንያቱ ከሞት የተረፈው እየተናደ መሳሪያውን እየያዘ ፋኖን እየተቀላቀለ ይገኛል። ዛሬና ትናንት እንኳን ከባህር ዳር መኮድ 20 የሰራዊት አባላት ከነሙሉ ትጥቃቸውና ሁለት ብሬን በመያዝ እንዲሁም በወልዲያ ስታዲየም ሰፍሮ የነበረው የሰሜን ምስራቅ እዝ አባላት አብዛኞቹ ከነሙሉ ትጥቃቸው ፋኖን እየተቀላቀሉ መሆኑን ሚዲያዎች አረጋግጠዋል። ፋኖ ደግሞ ግዙፍ ሰራዊቱን ወደ ዞን ከተሞች እያስጠጋ ይገኛል። በርካታ የዞን ከተሞች ዙሪያ የፋኖ ኃይል እየተሰባሰበ እንደሆነም ምንጮች አረጋግጠዋል። በማዕከላዊ ጎንደር ዞን አለፋ ወረዳ ሻውራ ከተማ ሁለት የአራዊት ሰራዊት ካምፕ መኖሩ ይታወቃል። ሆኖም አንዱ ከአፈር ተደባልቋል። በእውነት የነ ኮማንደር ሳሙኤል፣ ካፕቴን አስተውል አምሳሉ፣ ጌታቸው አማረ የውጊያ ጥበብ አለማድነቅ አይቻልም። አሁንም በየአካባቢው ያለው ወገን አጋዥ አራዊት ሰራዊቱን ወደ ሌላ ቦታ እንዳይወጣ እዚያው እንዲቀር እንዲያደርግም ጥሪ ቀርቧል። በሌላ በኩል ደግሞ በደቡብ ጎንደር ዞን አንዳቤት ወረዳ የነበረ አራዊት ሰራዊት ስንቁን እንኳን ሳይዝ ነሐሴ 14 2016 ዓ.ም ንጋት ላይ በፍራታ አካባቢ ለቆ መውጣቱን ባህር ዳር ዊልኪስ የደረሰው መረጃ ያመለክታል። አስገራሚው ነገር ሚኒሻውን እንዳታስከትሉ የሚል ማስጠንቀቂያ የሰጡት ቢሆንም ሚሊሻው ግን አሳዳጊው እንደሄደበት ውሻ ከኋላ ከኋላ ቱስ ቱስ እያሉ ሲከተሉ እንደነበርም ታውቋል። የነ ደብረ ጽዮን ቡድን ጊዜያዊ አስተዳደሩን ለመተካት እንቅስቃሴ ጀመረ። የትግራይ ጊዜያዊ አስተዳደር ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ተናግረዋል። አቶ ጌታቸው ረዳ የሚመሩት ቡድን በአሁኑ ህወሓትን መወከል አይችሉም ብለዋል። ሊቀመንበሩ አቶ ጌታቸው ረዳ የሚገኙበት ትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ግን ህወሓትን መወከል አይችልም ሲሉም ተደምጠዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ብለው በጉዳዩ ላይ ጊዜያዊ አስተዳደሩን ከፌዴራል መንግስት ጋር ውይይትም ያስፈልጋልም ተብሏል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ፕራይስ ሰራዊት ምሁራንና ተቃዋሚ ባይቶን ድርሻ አላቸውም ተብሏል። በጉዳዩ ዙሪያ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ ጠቁመው እኛ ትግራይ ውስጥ ብቻ የምንጨርሰው አይደለምም ሲሉም ተደምጠዋል። ወደ ውጭ ዘገባዎች ሳልፍ ሶማሊያ ዙሩን እያከረረችው ነው። ሉዓላዊነቴን አላከበሩም ያለው የሶማሊያ ሲቪል አቪዬሽን የኢትዮጵያ አየር መንገድን፣ ዱባይ አየር መንገድን ወደ ግዛቱ እንዳይበሩ እንደሚያግድ አስጠንቅቋል። የሶማሊያ ሲቪል አቪዬሽን በጻፈው ደብዳቤ እስከ መጪው አርብ አየር መንገዶቹ ማስተካከያ ካላደረጉ ወደ ሶማሊያ እንዳይበሩ እገዳ እንደሚጥል አስታውቋል። የውዝግቡ ዋና ሰበብ ሁለቱ የአየር መንገዶች የሶማሊላንድ ግዛት ሀርጌሳን ከሶማሊያ የተለየ መለያ መስጠታቸው መሆኑን ለጉዳዩ ቅርብ የሆኑ ምንጮች ይናገራሉ። በጉዳዩ ላይ ውይይት ሲደረግ መቆየቱን የገለጸው የሶማሌ አየር አቪዬሽን መንገዶች የተጠየቁትን ማስተካከያ አላደረጉምም ብሏል። ወደ ሌላው ውጭ ዘገባ ሳልፍ ሩሲያ 45 የዩክሬን ድሮኖችን መትታ መጣሏን አስታወቀች። በሩሲያ ምዕራባዊ ክፍል ድንበር ጥሶ ከገባው የዩክሬን ጦር ጋር ውጊያ ቀጥሏል። የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከሽፍ ማምሸቷን ገልጻለች። ኪቪክ የሩሲያና የዩክሬን ጦርነት ከተጀመረ የካቲት 22 ወዲህ ከፍተኛ ቁጥር ያላቸውን ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስትር አስታውቋል። ትናንት ምሽት በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያ ተመተው መውደቃቸው ነው ሚኒስትሩ የሚያስታውቀው። ኩርስክ ክልል ጋር በሚዋሰኑ ወርኪያስክ 23፣ በቦልጎርድ 6፣ በካሉጋ ክልል 3 እንዲሁም በኩርስክ 2 ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያ አርአይ ዘግቧል።
የድሮን ጥቃቱ መዲናዋን ሞስኮን ጨምሮ በፕሬዝዳንት ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ የሀገሪቱ ክፍሎች የሚገኙ የአውሮፕላን ማረፊያዎችን ኢላማ ነው ያደረገም ተብሏል። ዩክሬን ከሩሲያ ጋር ግንኙነት ያላትን የኦርቶዶክስ ቤተ ክርስቲያን ለማገድ የሚያስችል ሕግንም እያጸደቀች መሆኑም ተሰምቷል። ክሬምሊን በምዕራባዊ ሩሲያ ዘልቃ በመግባት ጥቃት ማድረሷን የቀጠለችው የዩክሬን ባለፉት 24 ሰዓታት ለማድረስ የሞከረችውን የድሮን ጥቃት መጠን እስካሁኖቿ በእጅጉ የላቀ መሆኑን ገልጿል። የዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘውን የሩሲያ ኤስ 300 የአውሮፕላን መቃወሚያ ስርዓት ማውደሙንም ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ ዛሬ 17ኛ ቀኑን የያዘ ሲሆን እስካሁን በፈጸመው ጥቃት በጥቂቱ የ31 ሩሲያውያን ሕይወት ማለፉንና ከ140 በላይ መቁሰላቸውን የሩሲያ ታስ አስነብቧል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫም ዩክሬን በኩርስክ ክልል የጀመረችው ጥቃት ምንም አይነት የሰላም ድርድር እንዳይኖር አድርጓልም ሲሉም ተደምጠዋል። እኒህ መረጃዎች አካፈልኳችሁ። እስካሁን ስታደምጧቸው የነበሩት በእነዚህ ያጠቃልላለሁ። አብራችሁን ስለነበራችሁ እጅግ እያመሰገንኩ መልካም ሰዓት እንዲሆንላችሁ እመኛለሁ።